بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
بالله من الشيطان الرجيم. إن الذين كفروا وماتوا وهم كفار أولئك عليهم لعنة الله والملائكة والناس أجمعين خالدين فيها لا يخفف عنهم العذاب ولا هم ينظرون. وإلهكم إله واحد لا إله إلا هو الرحمن الرحيم. إن في خلق السماوات والأرض واختلاف الليل والنهار والفلك التي تجري في البحر بما ينفع الناس وما أنزل الله من السماء من ماء فأحيا به الأرض بعد موتها وبث فيها من كل دابة وتصريف الرياح والسحاب المسخر بين السماء والأرض لآيات لقوم يعقلون. ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله. ولو يرى الذين ظلموا إذ يرون العذاب أن القوة لله جميعا وأن الله شديد العذاب. إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب. وقال الذين اتبعوا لو أن لنا كرة فنتبرأ منهم كما تبرؤوا منا. كذلك يريهم الله أعمالهم حسرات عليهم وما هم بخارجين من النار.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله والصلاة والسلام على سيدنا محمد وعلى آله وصحبه ووالاه. أعوذ بالله من الشيطان الرجيم. إن الذين كفروا وماتوا وهم كفار እነዛ የካዱና ከሃዲያንም እንደሆኑ የሞቱ أولئك عليهم لعنة الله والملائكة والناس أجمعين እነዚያ በእነሱ ላይ የአላህ እርግማን የመላኢካና የመላ ሰዎች እርግማን አለባቸው ወይም ይስፈንባቸው። ኻሊዲነ ፊሃ በእርሷም ውስጥ ዘውታሪዎች ሲሆኑ لا يخفف عنهم العذاب ቅጣቱ አይቃለልላቸውም አይቀነስላቸውም። ወላ ሁም ዩንዘሩን እነሱም ጊዜ አይሰጡም። ወኢላሁኩም ኢላሁ ዋሂድ አምላካችሁ አንድ አምላክ ብቻ ነው። ላ ኢላሃ ኢላሁ ከእርሱ በስተቀር አምላክ የለም። አርረሕማኑ አርረሒም እጅግ በጣም ርህሩህ በጣም አዛኝ የሆነው። ኢነ ፊ ኸልቅ السማዋት ወልአርድ በሰማያትና ምድር አፈጣጠር፣ ወእኽትላፍ الليل والنهار በሌሊትና ቀን መተካካት፣ والفلك التي تجري في البحر በባህር ላይ በሚንሻለሉ ታንኳዎች ወይም ጀልባዎች፣ بما ينفع الناس ሰውን የሚጠቅም ነገር ይዘው፣ وما أنزل الله من السماء من ماء አላህ ከሰማይ ባወረደውም ከውሃ፣ فأحيا به الأرض በእርሱም ምድርን ሕያው ባደረገበት፣ بعد موتها ከሞተች በኋላ፣ وبث فيها من كل دابة ከተንቀሳቃሽ አይነት ሁሉ ባሰራጨባት፣ وتصريف الرياح ነፋስንም በማቀለባበሱና፣ والسحاب المسخر بين السماء والأرض በሰማይና በምድር መካከል በተገራውም ዳመና፣ لآيات አያሌ ተአምራት አሉ፣ لقوم يعقلون የሚረዱ ለሆኑ ወገኖች። ومن الناس من يتخذ من دون الله أندادا ከሰዎች መካከልም አሉ ከአላህ ሌላ ባላንጣ አማልክቶችን የሚይዙ፣ يحبونهم كحب الله እንደ አላህ ውዴታ አድርገው ይወዷቸዋል። والذين آمنوا أشد حبا لله በአላህ ያመኑ ሰዎች ግን ለአላህ መሐባቸው በእጅጉ የበረታ ነው። ወለው የራ الذين ظلموا እነዛ የበደሉት ሰዎች ቢያዩ ኑሮ፣ إذ يرون العذاب ቅጣቱን በሚመለከቱበት ሰዓት፣ أن القوة لله جميعا አቅም በአጠቃላይ ለአላህ ብቻ መሆኑን ዛሬ ቢታያቸው ኖሮ፣ ለሃለሁም الأمر በጣም ባስደነገጣቸውና በተጨነቁ ነበር። ወአነ አላህ ሸዲዱል ዐዛብ አላህ ቅጣቱ የበረታ መሆኑንም ቢያዩ ኖሮ አለ። ኢዝ ተበረአ الذين اتبعوا የተስከተሉት ሰዎች ራሳቸውን ነፃ ባደረጉ ጊዜ፣ ማለትም ሌላው ሰው የሚከተላቸው የጥመት መሪዎቹ፣ من الذين اتبعوا ከነዛ ከተከተሏቸው ጀሌዎቻቸው ወይም ደግሞ ተከታዮቻቸው፣ ወረአው العذاب ቅጣትንም ባዩ ጊዜ፣ ወተቀጠዐት ቢሂም الأسباب መገናኛ ገመዶች ሁሉ በተበጣጠሱባቸው ጊዜ የሚከሰተውን ዛሬ ቢያውቁት ምን ያህል ከባድ እንደሆነ ይገባቸው ነበር። ወቃለ الذين اتበዑ እነዛ የተከተሉቱ አሉ፣ ለው አነ ለና ከረተን ለኛ ወደ ዱንያ መመለስ ብትኖረን ምንኛ ደግ ነበር ብለው ተመኙ። ፈነተበረአ ሚንሁም ከነኚህ መሪዎቻችን ራሳችንን ነፃ እናወጣ ዘንድ እንገለል ዘንድ፣ ከማ ተበረኡ ሚና እነሱ ራሳቸውን ከኛ ነፃ እንዳደረጉት ሁሉ እንደካዱን ሁሉ፣ ከዛሊከ ዩሪሂም አላሁ አዕማለሁም ሐሰራት አላህ እንዲህ በዚህ መልኩ ስራዎቻቸውን እጥፍ ድርብ ቁጭቶች አድርጎ ያሳያቸዋል። አለይህም በእነሱ ላይ፣ ወማ ሁም ቢኻሪጂነ ሚነ ናር እነርሱም ከእሳት ወጪዎች አይደሉም አለ። እንግዲህ እነዚህ አንቀጾች እየተናገሩ ያሉት ስለ ከሃዲያን ነው። አላሁ Subhanahu Wa Ta'ala ፈጥሮ አስፈላጊውን ነገር ሁሉ በበጎ ፈቃዱና በመልካም ችሮታው ለግሶ በጸጋው እያቀማጠላቸው ግን እነሱ አናውቅህም ላንተም አናመልክም ብለው የካዱ ሰዎች إن الذين كفروا بالله تبارك وتعالى وأشركوا به غيره በአላህ የካዱ በሱም ላይ ሌሎችን ያሻረኩ ሰዎች፣ ወማቱ ወሁም ኩፋር ደሞም በዛው ከሃዲ በሆኑበት ሁኔታቸው ላይ የሞቱ፣ ኡላኢከ የልዐኑሁም ላህ አለ። እነዚያን አላህ Subhanahu Wa Ta'ala ይረግማቸዋል። ወየልዐኑሁም ላዒኑን፣ ይሄ ባለፈው አንቀጽ የተማርነው ነው። አሁን እዚህ ቦታም ያንኑ ነው የደገመው። ምን አለ? ኡላኢከ ዐለይሂም ለዕነቱላህ አለ። ተጨማሪ ወልመላኢከቲ ወናስ አጅማዒን፣ የመላኢካና የመላ ሰዎችም እርግማን በእነሱ ላይ ይሆናል አለ። አላህ የረገመው ሁሉም እርግማን ነው የሚጨምርለት፣ ፍጥረታት ሁሉ ይረባረቡበታል ማለት ነው። ወመን የልዐን ላሁ ፈለን ተጅደ ለሁ ነሲራ፣ አላህ የረገመውን ሰው ለሱ ረዳት ተባባሪ አታገኝለትም ይላል። መላኢካዎችም ይረግሙታል። ለሙእሚኖች በበጎ ነገር ዱዓ እንደሚያደርጉት ሁሉ ለከሃዲያን ደግሞ እርግማን ያወርዱባቸዋል። መላ ሰዎች ያለው እነሱ ሰዎች ውስጥ ይገቡ የለም ወይ? እንዴት መላ ሰዎች ተባለ በሚለው ላይ አዎ እነሱም ቢሆኑ ጥፋተኛን እንደረገሙ ስለሚኖሩ በተዘዋዋሪ መንገድ ራሳቸውንም ይረግማሉ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala በራሱ ረግሟቸው፣ በመላእክታ ረግሟቸው፣ በሙእሚኖች አስረግሟቸው፣ በራሳቸው አንደበትም ጭምር እንዲረገሙ ያደርጋቸዋል። የሚገርም ነው። ኻሊዲነ ፊሃ በላዕናይቱ ውስጥ ዘውትረው ዘውታሪዎች ሆነው ይኖራሉ አለ። ፊሃ ማለት ፊ ላዕነቲ ማለት ነው። አታቢዐቲ ለሁም ኢላ የውም አልቂያመቲ እስከ ቂያማ ድረስ የምትከተላቸው እርግማን ናት። ከዛ በኋላም ደግሞ የቂያማ ማለት እርስ በርሳቸው ይረጋገማሉ። የልዐኑ ባዕዱሁም ባዕድን ብሎ ገልጾታል። ወየልዐኑ ባዕዱሁም ባዕድን ረበና አቲህም ضعفين من العذاب ወልዐንሁም ለዕነን ከቢራ እያሉ መሪዎቻቸውንም ይረግማሉ። ስለዚህ ዱንያ ላይ ያሉም እርግማን እጣ ፋንታቸው ነው። እስከ ቂያማ ድረስም በመቃብራቸው ሆነው እንደተረገሙ ይኖራሉ። አኺራም አላህ ይረግማቸዋል፣ መላእክታ ይረግሟቸዋል። ከዛም እርስ በርሳቸው ደግሞ ለሁለት ተከፍለው መሪና ተከታይ እንደተረጋገሙ ይኖራሉ። ይህ በእንዲህ እንዳለ ቅጣቱም ውስጥ ይዘወትራሉ። ያ ቅጣት ደግሞ ላ ይኸፈፉ ዐንሁም العذاب አይቀነስላቸውም፣ አይቃለልላቸውም። የመጀመሪያ የገቡበት ጊዜ ሰዓት ላይ የነበረው ቅጣት ገደብ የሌለው በሆነው ዘመን ይቀጥላል ማለት ነው። ላ يغير عنهم ساعة واحدة ولا يفتر እፎይታም አይሰጣቸውም። በል هو متواصل دائم ቀጣይና ዘውታሪ የሆነ ነው። فنعوذ بالله من ذلك። ወይም ደግሞ والناس أجمعين ያለው የቂያማ ማለት ነው። መላ ሰዎች የሚረግሟቸው ሙእሚኖች ይረግሟቸዋል፣ እርስ በርሳቸው ይረጋገማሉ። قال أبو العالية وقتادة إن الكافر يوقف يوم القيامة فيلعنه الله ثم تلعنه الملائكة ثم يلعنه الناس أجمعون። ታዲያ በዚህ ሁኔታ ካፊርን መርገም ይቻላል ወይ ብለው ፉቃሃዎች ቆም ብለው ባሕት ያደርጋሉ። አዎ በአጠቃላይ ከሆነ ይቻላል። لعنة الله على الكافرين لعنة الله على الكاذبين። ከዛም አልፎ لعن الله آكل الربا ማዕሲያ እንኳን የሚሰሩ ሰዎች የተረገሙ አሉ። لعن الله السارق يسرق البيضة فتقطع يده ይላል። ትንሽ ነገር ሰርቆ እጁ ይቆረጣል። ሌባ የአላህ ላዕና ይውረድበት። ባይሆን ታዕይን አድርጎ እገሌ ላይ ላዕና ይውረድ ብሎ መርገም ያ ነው የማይፈቀደው። ምክንያቱም አላህ Subhanahu Wa Ta'ala ለዛ ሰው በምን እንደሚጨርስ አናውቅም፣ የኛ ኃላፊነትም አይደለም ማለት ነው። ግን አጠቃላይ ካፊርን ላዕን ማድረግ ይቻላል። በቁኑት ላይም اللهم العن الكفرة የሚል አሰር መጥቷል። ሙዓየን ከሆነ ግን ካፊርም ቢሆን መራገም አይቻልም ማለት ነው።
بعض العلماء እንደውም ካፊር ከሆነ ሙዓየንም ይቻላል የሚሉ አሉ። ላኪን አይቻልም የሚለው ነው የተሻለ የሚሆነው። أما المؤمن فلا يجوز لعنه بحال በምንም መልኩ ለዕና ይውረድብህ አይባልም። ዛሬ ሰዎች ብለው በተበሳጩ ቁጥር አላህ ይንዓለክ ይላሉ። ለነገሩ አረብኛውን ሰባብረው ነው የሚሉት። ያ ضلال ሙቢን ነው፣ ግልጽ የሆነ ስህተት ነው። ከመንገድ ተሸራተዋል። ነብዩ ሰለላሁ ዐለይሂ ወሰለም ኸምር የጠጣ ሰው ተከሶ እሳቸው ዘንድ ቀርቦ የአላህን ሐድ እያቆሙበት እየተገረፈ ባለበት ሰዓት አንድ ሰው መጥቶ ለዐነሁ አላህ ማ አክተረ ማ ዩእታ ቢሂ አለ። የአላህ እርግማን ይውረድበትና ምን ያህል የበዛ ጊዜ ነው ይሄ ሰው በዚህ ወንጀል እየተከሰሰ የሚመጣው ሲል فقال رسول الله صلى الله عليه وسلم لا تلعنه فإنه يحب الله ورسوله አትርገመው አላህና መልእክተኛውን ይወዳል አሉት። እንግዲህ ኢማኑ ተመሰከረለት ማለት ነው ማዕሲያ ከመስራቱ ጋራ። ያ ቅጣቱ ደግሞ ከፋረተ الذنوب ነው የሚሆንለት። ስለዚህ المؤمن يحب الله ورسوله فلا يجوز لعنه ማለት ነው። ከዛ ቀጥሎ እንግዲህ አላህ Subhanahu Wa Ta'ala እነሱን እርጉምነት ከነገረን በኋላ ያ እርጉምነት አፍወን ያ እርጉምነታቸው በገዛ ጥፋታቸው የመጣ እንጂ አላህ Subhanahu Wa Ta'ala ራሱማ በጣም ደግ ነው የሚለውን ሊያስገነዝበን ፈለገና ወኢላሁኩም ኢላሁ ዋሂድ የእናንተ አምላክ አንድ ጌታ ብቻ ነው። فهو المتفرد بالألوهية በአምላክነት ብቸኛው እሱ ነው። ሸሪካ የሌለው፣ ባላንጣ የሌለው፣ አቻ የሌለው፣ ተወዳዳሪ የሌለው፣ ልጅ ሚስት የሌለው፣ ማይሞት የማያረጅ አምሳያ የሌለው بل هو الله الواحد الأحد الصمد الفرد ብቸኛ የሆነ ጌታ እሱ ነው። لا إله إلا هو አምላክ ከሱ በስተቀር የለም። الرحمن الرحيم እጅግ በጣም ርህሩህ በጣም አዛኝ የሆነው አለ። ራህመቱ አሁንም ሰፊ ነው። እነሱ ቢብለው እስከ መጨረሻ ህይወታቸው ድረስ በኩፍር ላይ በመሆናቸው ወማቱ ወሁም ኩፋር ስለሆኑ እንጂ አላህ Subhanahu Wa Ta'ala ለባሪያዎቹ ለሁሉም የምህረትና የእዝነት እጁን እንደዘረጋ ነው ይላል። ከዚያ ከራህመቱ መገለጫዎች መካከል ፍጥረተ ዓለሙን ያስቀመጠበት ሁኔታ መሆኑን ሲገልጽ ደግሞ ምን አለ? ኢነ ፊ ኸልቂ السماوات والأرض በሰማይ በምድር አፈጣጠር በሰማይ በጉይር ሰያራ ምድር ደግሞ እንግዲህ ተራራዎቿን፣ ወንዟን፣ ሸንተረሯን፣ እንስሳቷን፣ ፍጥረታቷን፣ ባህሮቿን ይዛ በአጠቃላይ የተሸከመውን ተሸክማ የአላህ ተአምር ናት። ሰማይም እንደዚሁ። ወእኽቲላፍ الليل والنهار በሌሊትና ቀን መለያየት ወይም ደግሞ መተካካት፣ አንዱ ሲሄድ አንዱ እየመጣ يغشي الليل النهار يطلبه حثيثا ብሎ እንደገለጸው እዚህ ውስጥም ተአምር አለ። አላህን ማወቅ የፈለገ ሰው ብዙ መፈላሰፍ ሳያስፈልገው ፍጥረተ ዓለሙን ብቻ በአእምሮው በደንብ አድርጎ መቃኘትና ተአሙል ማድረግ ነው። كيف خلق الله هذه الأشياء أفلم ينظروا إلى السماء فوقهم كيف بنيناها ከበላያቸው ሰማይን አልተመለከቱም እንዴ እንዴት እንደገነባናት፣ ወዘየናሃ እንዳስዋብናትና وما لها من فروج ምንም አይነት ቀዳዳ እንከን የሌላት ሆና እንደተፈጠረች ነው። والأرض مددناها ምድርን ደግሞ ዘረጋናት አለ። وألقينا فيها رواسي አረጋጊ ተራራዎችንም ላዩ ላይ አስቀመጥናት። ተራራዎቹ፣ ባህሮቹ፣ ወንዞቹ፣ ሸንተረሮቹ የለሙት ያለሙት አጠቃላይ የምድር አፈጣጠር አስደናቂ ነገር ነው። واختلاف الليل والنهار ሌሊትና ቀን መተካካታቸውም እንደዚሁ الشمس ينبغي لها أن تدرك القمر ولا الليل سابق النهار። አንዴ ሌሊቱ ይረዝማል፣ ሌላ ጊዜ ቀኑ ይረዝማል። አንድ ቦታ ላይ ረጅም ሌሊት፣ ሌላ ቦታ ላይ ረጅም ቀን፣ ሌላ ቦታ ላይ ተመጣጣኝ ሰዓቱን አፈራርቆ አስደናቂ በሆነ መልኩ አላህ Subhanahu Wa Ta'ala ይሄንን ዘርግቶታል። ይሄ ተአምር ነው። የባለቤቱን ታላቅነትና ኃያልነት ያሳያል። ከዚያ ደግሞ والفلك التي تجري في البحر በባህር ላይ የሚንሻለሉ ጀልባዎችን፣ መርከቦችን፣ ታንኳዎችን አላህ Subhanahu Wa Ta'ala ሰዎች እንዲሰሯቸው አስተምሮ ጥበቡን ሰጥቶ በጣም ግዙፍ የሆኑ ሸቀጦችን ተሸክመው ከአንዱ ወደ አንዱ ሀገር ይጓጓዛሉ። ሰኸረሃ አላህ لحمل السفن من جانب إلى جانب ከአንድ የምድር አቅጣጫ ወደ ሌላ አቅጣጫ ውሃ ነው የሚሸከመው። ያን ግዙፍ መርከብ ስንት ህዝብና ስንት ጓዝ ተሸክሞ لمعاش الناس ለምን بما ينفع الناس አለ። ታዲያ ሰዎች እንዴት ነበረ ምርቶቻቸውን የሚለዋወጡት አላህ ይሄንን ባያገራ ኖሮ? وما أنزل الله من السماء من ماء فأحيا به الأرض بعد موتها ከሰማይ ደግሞ ውሃን አውርዶ ምድርን ከሞተች በኋላ ሕያው ያደረጋትም ሌላ ተአምሩ ነው። ምድር ዝናብ ከሌለ የሞተች ናት። اعلموا أن الله يحيي الأرض بعد موتها قد بينا لكم الآيات إن كنتم تعقلون ይላል። አላህ ምድርን ከሞተች በኋላ ሕያው እንደሚያረጋት እወቁ አለ። وآية لهم الأرض الميتة የሞተች ምድር ለነሱ ምልክት ናት። ህይወት የሌለባት፣ ተክል የሌለባት፣ ደረቅ የተመለጠች ትሆንና ከዛ በኋላ أحييناها وأخرجنا منها حبا ሕያው እናረጋትና ፍራፍሬን ከሷ እናወጣለን። فمنه يأكلون وجعلنا فيها جنات من نخيل وأعناب አትክልቶችንም አደረግን ከተምር ዛፎች ከወይን ሐረጎችና ከሌሎችም። وفجرنا فيها من العيون ለምን ليأكلوا من ثمره ከፍሬው እንዲበሉ ነው አለ። وما عملته أيديهم እጆቻቸው አልሰሩትም። አዎ ፍሬውን አላህ ነው የሰራው። ገበሬ ምናልባት ፍሬውን መሬት ላይ በትኖ መሬቱን ደግሞ በተሰጠው መሳሪያ ሊሰነጥቅ ይችላል። ከዛ በኋላ ግን ስንዴውን ስንዴ፣ ገብሱን ገብስ አድርጎ፣ ተምሩን ተምር፣ ወይኑን ወይን አድርጎ የሚፈጥረው አላህ Subhanahu Wa Ta'ala ነው። ኩታ ገጠም መሬት ላይ የተለያየ ተክል በቅሎ ጣዕሙም መልኩም ሽታውም የተለያየ ይሆናል። وفي الأرض قطع متجاورات وجنات من أعناب صنوان وغير صنوان يسقى بماء واحد የጠጣው ውሃ አንድ አይነት ነው። የሚበቅለው አዝመራ ደግሞ የተለያየ፣ የበቀለበት መሬት አንድ አይነት ነው፣ ተያይዞ ያለ መሬት ላይ ነው። ጣዕሙ በጣም የተለያየ ሆኖ አላህ Subhanahu Wa Ta'ala ለሰዎች ይህንን ፈጥሯል ማለት ነው። وما أنزل الله من السماء من ماء فأحيا به الأرض بعد موتها የሚለው ይሄንን ነው። ከዛስ وبث فيها من كل دابة ከዚያም በመሬት ላይ ደግሞ ተንቀሳቃሽ ከሆኑ ነገሮች ሁሉ አሰራጨባት። የተለያዩ እንስሳቶች፣ ነፍሳቶች፣ ግዙፍ ግዙፍ የሆኑ ሐይዋናቶች፣ በጣም ጥቃቅን የሆኑ መልካቸው፣ ዘራቸው፣ ጥቅማቸው፣ መጠናቸው ፍጹም የተለያየ እያንዳንዱን አላህ Subhanahu Wa Ta'ala ቀልቦ አወፍሮ አስብቶ ያኖረዋል። وما من دابة في الأرض إلا على الله رزقها በምድር ላይ ተንቀሳቃሽ የሆነች አንዲት ነፍስ አትኖርም ሲሳይዋ በአላህ ላይ ቢሆን እንጂ እሱ ለእያንዳንዱ ሪዝቅ በጅቶለታል። እሱ በወሰነው ሰዓትና ሁኔታ ያገኘዋል። ويعلم مستقرها ومستودعها كل في كتاب مبين። ከዛ ደግሞ ንፋስን አነሳ። ምን አለ? وتصريف الرياح ንፋስንም ማቀለባበሱ። አንዳንዴ ረህመት ይዞ ይመጣል ዝናብን ተሸክሞ፣ ሌላ ጊዜ ደግሞ ማዕበልና መከራ ይዞ ይመጣል። በንፋስ ሰበብ የጠፉ አያሌ ህዝቦች አሉ። በንፋስ ሰበብ ደግሞ ዝናብ ከአንድ አካባቢ ወደ ሌላ አካባቢ ዳመና ተጓጉዞ ይሄዳል። ወአርሰልና الرياح ለዋቂሕ የሚለው አንዳንዴ ለብስራት ይመጣል፣ አንዳንዴ ዳመናውን ይነዳል፣ አንዳንዴ ደግሞ የተበተነውን ይሰበስባል፣ ሌላ ጊዜ ይበትናል። እንግዲህ አላህ Subhanahu Wa Ta'ala ንፋስ በተባለው አስደናቂ ኃይል አማካኝነት ውሃን ከባህር ላይ ወደ አየር፣ ከአየር ላይ ደግሞ መዝነብ ወዳለበት መሬት ላይ ወስዶ ያርከፈክፈዋል። የሚንጠባጠበውን የዝናብ መጠን እንኳን ከፍ ዝቅ ሳይል ለዛ መሬት ተስማሚ በሆነ መልኩ ተቅዲር አድርጎ ያወርደዋል። ምንድነው የሚለው? ونزلنا من السماء ماء بقدر فأنشرنا به بلدة ميتا كذلك تخرجون። والسحاب المسخر የተገራ በሆነውም ዳመና بين السماء والأرض በሰማይና በምድር መካከል ይጓጓዛል። وأنزلنا من المعصرات ماء ثجاجا። እዚህ ሁሉ ውስጥ ለአያት لقوم يعقلون ለሚረዱ ሰዎች ተአምር አለ አለ። ይሄን አይተው አስተንትኖ የፈጣሪን ኃያልነት መረዳት አቅል ያላቸው ሰዎች ብቻ ናቸው የሚደርሱበት። ብዙ ሰው ግን ይህን ሁሉ ተአምር እያየ ምንም እንዳላየ ጆሮ ዳባ ልበስ ብሎ የሚሄድ አለ። وكأي من آية في السماوات والأرض يمرون عليها وهم عنها معرضون አለ። ምንም ትኩረት ሳይሰጡ ችላ ብለው የሚያልፉ ስንትና ስንት ተአምር ነው እያዩ የሚያልፏቸው ብዙ ናቸው ማለት ነው። ሱረቱ አሊ ዕምራን ላይ ይሄ ጋር ተመሳሳይ የሆነ ሌላ አንቀጽ አለ። إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا የሚለው ማለት ነው። ከዛ ቀጥሎ እንግዲህ አላህ Subhanahu Wa Ta'ala ረህማን ነው፣ ረሂም ነው። ይሄን ፍጥረት ዓለም በዚህ አስደናቂ መልኩ ፈጥሯል። አቅል ያላቸው ሰዎች ይሄንን አስተውለው በፈጣሪ ማመን ነበር የሚገባቸው። በጣም በሚያሳዝን ሁኔታ ግን ومن الناس من يتخذ من دون الله أندادا አለ። ከአላህ ሌላ የተለያዩ ባላንጣዎችን አማልክት አድርገው ከአላህ ጋር እኩል ስልጣን የሚሰጧቸው ሙሽሪኮች አሉ። በሚገርም ሁኔታ يحبونهم كحب الله ልክ እንደ አላህ ውዴታ አድርገው ይወዷቸዋል። አላህንም ይወዳሉ እነኚህ ሰዎች ሙሽሪኮቹ። ግን አላህ በብቸኝነት መወደድ ሲገባው ከሱ ጋር እኩል አድርገው ጣዖቶቻቸውን ይወዳሉ ማለት ነው። يحبونهم حبا كحب الله ወይም كحبهم لله። በሌላ ተፍሲር ደግሞ ከሑብላህ ማለት ከሑብ المؤمنين الله፣ ሙእሚኖች አላህን እንደሚወዱት አድርገው እነሱ አማልክቶቻቸውን ይወዳሉ ማለት ነው አሉ። ይሄ ተፍሲር ተመራጭ አይደለም፣ ሁለተኛው ማለት ነው። ለምን ሙእሚኖች ለአላህ ያላቸው መሐባ ሙሽሪኮች ለጣዖቶቻቸው ካላቸው መሐባ ጋር ፍጹም አይመሳሰልም። ሙእሚኖች يحبون الله حبا خالصا የጸዳ መሐባ፣ ምንም አይነት ሽርክ የሌለበት መሐባ ነው አላህን የሚወዱት። እነዚያ ሙሽሪኮቹ ግን አላህን ከቁሳቁስ ጋር አስተካክለው ነው። ስለዚህ አይመሳሰልም ማለት ነው። فالله عز وجل يذكر حال المشركين في الدنيا በዱንያ ላይ ያላቸውን ሁኔታ እንደዚህ አድርጎ ከነገረ በኋላ አኺራ ላይ የሚጠብቃቸውንም ይነግረናል። ከዛ በፊት ግን والذين آمنوا أشد حبا لله እነዛ ያመኑ ሰዎች ለአላህ ያላቸው መሐባ በጣም የበረታ ነው። ሙሽሪኮች በተወሰነ ደረጃ አላህ እንወዳለን የሚሉት ሆነው እንኳን ቢገኙ ከሙእሚኖች ጋራ ጭራሽ አይወዳደርም። لأنهم لا يشركون معه شيئا غيره ከሱ ጋራ ምንም ነገር አያሻርኩም። በመሐባውም ሆነ በተወኩሉም ሆነ በጣዓውም ሆነ በሚገጥማቸው ሐጃ ሁሉ ወደሱ ብቻ በመጮሃቸውም በሁሉ ነገር ለአላህ ፍጹም ታማኞች ናቸው። ثم توعد الله المشركين ከዛ በኋላ አላህ ሙሽሪኮችን እየዛተባቸው ነው። ምን አለ? ولو يرى الذين ظلموا إذ يرون العذاب أن القوة لله جميعا እነዚያ በደለኛ የሆኑ ሰዎች ቅጣቱን በሚያዩበት ሰዓት አቅም ሁሉ የአላህ መሆኑን ቢያውቁ ኖሮ እንዲህ ባልሆኑ ነበር። قال بعضهم تقدير الكلام لو عاينوا العذاب لعلموا أن القوة لله جميعا ቅጣቱን ዛሬ ቢያዩት ኖሮ አቅም በአጠቃላይ የአላህ ብቻ መሆኑ ይገባቸው ነበር ማለት ነው አሉ።
أي إن الحكم له وحده ፍርድ በአጠቃላይ የሱ ብቻ መሆኑ፣ ፍጥረታት በአጠቃላይ በሱ ቁጥጥር ስርና በሱ ስልጣን ስር መሆናቸውን ያውቁ ነበር አለ። ወአነ አላህ ሸዲዱል ዐዛብ አላህም ቅጣቱ የበረታ መሆኑን ያውቁ ነበር። ቅጣቱ ከማንም አካል ቅጣት ጋራ የማይወዳደር ነው። ፈየውመኢዝን ላ ዩዐዚቡ ዐዛበሁ አሐድ በዚያ ዕለታ እሱ የሚቀጣውን ቅጣት ማንም አይቀጣም። ወላ ዩሲቁ ወሳቀሁ አሐድ እሱ የሚያስረውን አስተሳሰርም ማንም አያስርም። ከታች ምንጣፋቸው እሳት፣ ከላይ ድራባቸው እሳት፣ ለዛውም ደግሞ በሩ በሁሉም አቅጣጫ ተዘግቶባቸው ኢነሃ ዐለይሂም ሙቅሰደቱን ፊ አመድን ሙመደዳ ለው ዐሊሙ ማ ዩዓይኑነ ሁናሊክ እዛ የሚያዩትን ነገር ዛሬ ቢያውቁት የሚጠብቃቸው ነገር ምን ያህል ከባድ መሆኑን ቢረዱት ለንተሃው ዐማ ሁም ፊህ ምን الضلال ካሉበት ጥመታቸው በታቀቡ ነበር። ግን እነሱ ያ ነገር አይታያቸውምና ክህደቱን አጥብቀው ይዘውታል። የዚያ ዕለት ግን እርስ በርሳቸው ራሱ ግጭትና ሙግት ውስጥ ይገባሉ። ኢዝ ተበረአ الذين اتبعوا من الذين اتبعوا እነዚያ ሰዎች የሚከተሏቸው መሪዎች ከተከተሏቸው ሰዎች ራሳቸውን ነፃ ባደረጉ ጊዜ ወረአው العذاب ቅጣቱንም ባዩ ጊዜና ወተቀጠዐት ቢህም الأسباب መገናኛዎች ሁሉ በተቆራረጡባቸው ጊዜ ማለት ነው። እንግዲህ መላእክቶች ራሳቸውን ነፃ ያደርጋሉ። ምን ብለው ተበረእና ኢለይከ ማ ካኑ ኢያና ያዕቡዱን ወደ አንተ ራሳችንን ነፃ እናደርጋለን። እነዚህ ፍጥረታት እኛን አልነበረም የሚያመልኩት፣ እኛ አምልኩ ብለን ያስተማርነውም የለም ይላሉ። ሱብሓነከ አንተ ወልዩና ሚን ዱንሂም አንተ ነህ ዋቢያችን ከነሱ ውጪ። በል ካኑ ያዕቡዱነ አልጅን አክሰሩሁም ሙእሚኑን ጅኖችን ነበር የሚያመልኩት። አክሰሩሁም ቢህም ሙእሚኑን ብዙዎቻቸው በጅኖች ያምናሉ ብለው መላእክቶች ራሳቸውን በዚህ ያወጣሉ። ጂኖች በበኩላቸው ደግሞ ተተበረኡ ሚንሁም ከሙሽሪኮች ራሳቸውን ነፃ ለማድረግ ይሞክራሉ። ወየተነሰሉን መቼ ነው አምልኩን ያልናቸው? ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون وإذا حشر الناس كانوا لهم أعداء مالا ሰዎች ሲቀሰቀሱ እንደውም ጠላት ይሆኑባቸዋል። وكانوا بعبادتهم كافرين አማልክቶቻቸው ሁሉ ይክዷቸዋል። واتخذوا من دون الله آلهة ليكونوا لهم عزا ከአላህ ሌላ አማልክቶችን ይዘዋል አቅም የሆኗቸው ዘንድ መመኪያ የሆኗቸው ዘንድ በማሰብ ነው እነዛን አማልክቶች የያዙት። ግን አለ ከላ ፍጹም አይሆኑም። ሰየክፍሩነ ቢዒባደቲሂም የእነሱን አምልኮ ነገ ይክዱታል። ወየኩኑነ ዐለይሂም ضدا ጸርም ይሆኑባቸዋል። እንደውም ኢነማ እተኸዝቱም ሚን ዱን ላሂ አውሳናን አሉ ነቢዩላህ ኢብራሂም ከአላህ ሌላ አማልክቶችን የያዛችሁት መወደተ በይነኩም ፊል ሐያት ዱንያ በዱንያ ህይወት በመካከላችሁ ባለ ውዴታ ሰበብ ነው። እንዴት ከገሌ ተለይቼ ገሌን ታስከፍቼ እያላችሁ ነው። ثم يوم القيامة يكفر بعضكم ببعض ويلعن بعضكم بعضا የቂያማ ዕለት ግን ከፊሎቻችሁ ከፊሎችን ትክዳላችሁ፣ ከፊሎች ከፊሎችን ይረግማሉ አለ። ሸይጣን እንኳን ዛሬ እንዲያመልኩት እየጎተጎተ ያለው وقال الشيطان لما قضي الأمر ነገሩ ሁሉ ሲፈጸምና ሲወሰን ይላል إن الله وعدكم وعد الحق ووعدتكم አላህ እውነተኛ ቃል ገባላችሁ፣ እኔ ደግሞ ያው የምታውቁትን ውሸታም ቃሌን ገባሁላችሁ። فأخلفتكم ወደኋላ አስቀረኋችሁ። ረበል ዓለሚንን በማመን ፋንታ እኔን አመናችሁ። ምን ላርጋችሁ ታዲያ? وما كان لي عليكم من سلطان إلا أن دعوتكم በእናንተ ላይ አስገዳጅ ስልጣን አቅም አልነበረኝም፣ ጠራኋችሁ፣ እሺ አላችሁኝ። فاستجبتم لي فلا تلوموني ولوموا أنفسكم እኔን አትውቀሱ ራሳችሁን ውቀሱ። ዛሬ ወደ እኔ ብትጮሁ እኔ አላድናችሁም፣ እኔም ወደ እናንተ ብጮህ እናንተ አታድኑኝም። إني كفرت بما أشركتمون من قبل ቀደም ሲል እኔም ባሻረካችሁት ነገር ሁሉ ዛሬ ክጃለሁ ይላቸዋል ማለት ነው። እንግዲህ ሁሉም አማልክቶች ይክዷቸዋል። وتقطعت بهم الأسباب የሚያገናኟቸው ነገሮች ሁሉ ይቆራረጣሉ። ከዚያም አልፎ ተርፎ ዘመድ ለዘመዱ፣ አባት ልጁን፣ ልጅ አባቱን፣ እናቱን፣ አንድ ግለሰብ ሚስቱን፣ ባለቤቱን፣ ወገኖቹን በአጠቃላይ የሚያውቃቸውን ሰዎች ሁሉ የሚከዳበትና የሚሸሽበት ቀን ነው። يوم يفر المرء من أخيه وأمه وأبيه وصاحبته وبنيه ይላል። በጣም አስጨናቂ በጣም አስፈሪ የሆነ ቀን ነው። وقال الذين اتبعوا ያኔ እንግዲህ ዝም ብለው በጭፍን ይከተሉ የነበሩት ሰዎች ይላሉ፣ ዛሬ በዚች አጣብቂኝ ላይ ዱንያ ላይ እንዳላሽ በለበላችሁንና ግድኛን ካልተከተላችሁ ብላችሁ እንዳለፈለፋችሁ ሁሉ ከዳችሁና አይደል? ምን እናደርጋለን? እንደው አንድ እድል ብትኖረን እኛም እናንተን አናውቅም ብለን እንከዳችሁ ነበር። ለው አነ ለና ከረተን ፈነተበረአ ሚንሁም ከማ ተበረኡ ሚና ይሉና ቁጭታቸውን ይናገራሉ። የበለጠ ሌላ ሱራ ላይ ይህንን ነገር ይገልጸዋል አላህ Subhanahu Wa Ta'ala። ولو ترى إذ الظالمون موقوفون عند ربهم يرجع بعضهم إلى بعض القول። በደለኞች ጌታቸው ፊት ቆመው ከፊላቸው ለከፊሉ ቃለ ምልልስ በሚያደርግ ጊዜ የነበረውን ብታይ እናንተ ባትኖሩ እኛ አማኝ እንሆን ነበር፣ እናንተ ናችሁ በየአቅጣጫው መጥታችሁ እያጨናነቃችሁን ፈርተን እምነትን ሳንቀበል የቀረ ነው፣ ለዚህ ያበቃችሁን እናንተ ናችሁ ይላል። ይሄ ዑድር የሆነ ይመስል ማለት ነው። قال الذين استكبروا للذين استضعفوا أنحن صددناكم عن الهدى። እነዛ የኮሩ ሰዎች ለጭቁኖቻቸው ምን ይላሉ? እኛንን እንዴ ከትክክለኛ መንገድ ደግሞ የመለስናችሁና ያሰናከልናችሁ بعد إذ جاءكم بل كنتم مجرمين፣ ይልቁንስ እናንተም ሙጅሪሞች ነበራችሁና በሙጅሪምነት ስለተገናኘን ነው አብረን ይሄድነው እንጂ ሙእሚኖች እኮ እኛም እምቢ ብለው ሐቁን ይዘው ኑረዋል እኮ እዛው ከእናንተ ጋር የነበሩት ይሏቸዋል። وقال الذين استضعفوا للذين استكبروا بل مكر الليل والنهار። እነዛ የተጨቆኑቱ ለነዛ ለኩራተኞቹ አይደለም ነገሩማ የሌሊትና የቀን ተንኮል ነው ይላል። ያልተቋረጠ ተንኮል ነው ለዚህ ያበቃን። إذ تأمروننا أن نكفر بالله ونجعل له أندادا፣ በአላህ እንድንክድና ባላንጣዎችን እንድናደርግለት ታዙን ነበር ይሉና ከዛ በኋላ ቁጭታቸውን ወዳቸው ውስጥ እምቅ አድርገው ወአሰሩ الندامة لما رأوا العذاب ይላል አላህ። ከዛ ምንድነው كذلك يريهم الله أعمالهم حسرات፣ እንዲህ በዚህ መልኩ አላህ ስራዎቻቸውን ሁሉ ቁጭቶች አድርጎ ያሳያቸዋል። ድካማቸው በሙሉ ከቁጭትና ከብስጭት የዘለለ አንዳችም ጥቅም የሌለው ኪሳራ መሆኑ ግልጽ ይሆንላቸዋል ማለት ነው። አላህ ከእንዲህ አይነቱ ውርደት ይጠብቀን። ወቀድምና ኢላ ማ ዐሚሉ ምን ዐመልን ፈጀዐልናሁ ሀባአን መንሱራን አለ። የሰሩትን ስራ መጣንበትና የተበተነ ትቢያ አደረግነው፣ ምንም ጥቅም የሌለው። ከረማድን እሽተደት ቢህ الريح في يوم عاصف፣ በነፋሻ ቀን ንፋስ እንደከፋችበት አመድ ብትንትን ብሎ ጭብጥ የሌለው ሆኖ ቀረ። እድሜ ልካቸውን የኳተኑለትና የለፉለት። والذين كفروا أعمالهم كسراب بقيعة يحسبه الظمآن ماء፣ እነኛ የካዱ ሰዎች ስራዎቻቸው ልክ እንደ ስሪብዶ ነው፣ በበረሃማ ሜዳ ላይ ከርቀት ውሃ መስሎ እንደሚታይ የጠማው ሰው ሰፊ ባህር የተንጣለለ መስሎት ይሄዳል ወደዛ። እዛ ሲደርስ ግን አሸዋና ሜዳ ብቻ ያገኛል። እነሱም ይጠቅመናል ብሎ የደከሙበት ነገር ሁሉ እንዲሁ ይከዳቸውና ባዶ እጃቸውን አላህ ፊት ይቀርባሉ። ከዛም ወደ ጀሀነም ይገቡና ቁጭትና እርግማን ብቻ ይሆናል ትርፋቸው ማለት ነው። ወልዒያዙ ቢላህ ሚን ዛሊክ። ቀጥሉ።
يا أيها الناس كلوا مما في الأرض حلالا طيبا ولا تتبعوا خطوات الشيطان إنه لكم عدو مبين. إنما يأمركم بالسوء والفحشاء وأن تقولوا على الله ما لا تعلمون. وإذا قيل لهم اتبعوا ما أنزل الله قالوا بل نتبع ما ألفينا عليه آباءنا أولو كان آباؤهم لا يعقلون شيئا ولا يهتدون. ومثل الذين كفروا كمثل الذي ينعق بما لا يسمع إلا دعاء ونداء صم بكم عمي فهم لا يعقلون. يا أيها الذين آمنوا كلوا من طيبات ما رزقناكم واشكروا لله إن كنتم إياه تعبدون. إنما حرم عليكم الميتة والدم ولحم الخنزير وما أهل به لغير الله فمن اضطر غير باغ ولا عاد فلا إثم عليه إن الله غفور رحيم.
أعوذ بالله من الشيطان الرجيم. يا أيها الناس كلوا مما في الأرض حلالا طيبا። እናንተ ሰዎች ሆይ በምድር ካለ ሲሳይ ተመገቡ፣ ሐላለን የተፈቀደና ጠይበን ጥሩ ሲሆን፣ ወላ ተተቢዑ ኹጥዋት ሸይጣን የሰይጣንን ፈለጎች ወይም እርምጃዎች አትከተሉ። ኢነሁ ለኩም ዐዱውን ሙቢን እርሱ ለእናንተ ግልጽ የሆነ ጠላት ነው። ኢነማ የእሙሩኩም ቢሱኢ ወልፈሕሻ እርሱ የሚያዛችሁ በክፉና በጸያፍ ተግባር ነው። ወአን ተቁሉ ዐለላሂ ማ ላ ተዕለሙን በአላህም ላይ የማታውቁትን ትሉ ዘንድ ያዛችኋል። ወኢዛ ቂለ ለሁም እተቢዑ ማ አንዘለ አላህ አላህ ያወረደውን ነገር ተከተሉ የተባለ ጊዜ ለእነርሱ ቃሉ ይላሉ በል ነተቢዑ ማ አልፈይና ዐለይሂ አባአና ይልቁንስ አባቶቻችንን ያገኘንበትን ነገር እንከተላለን። አወለው ካነ አባኡሁም ላ ያዕቂሉነ ሸይአን ወላ የህተዱን አባቶቻቸው ምንም ነገር የማይረዱና ቀና መንገድም የማይከተሉ ቢሆንም ይከተሏቸዋልን አለ። ወመሰሉ الذين كفروا የነዚያ የካዱት ሰዎች ባህሪ ከመሰል الذي ينعق بما لا يسمع በማይሰማ አካል ላይ እንደሚጮኸው ሰው ነው። ኢላ ዱዓአ ወኒዳአን ጥሪና ጩኸት ካልሆነ በስተቀር። ሱሙን ደንቆሮች ናቸው፣ ቡክሙን አንደበተ ዝጎች ናቸው፣ ዑምዩን እውሮችም ናቸው። ፈሁም ላ ያዕቂሉን እነሱ አይረዱም። ያ አዩሃ الذين آመኑ እናንተ ያመናችሁ ሰዎች ሆይ ኩሉ ሚን ጠይባት ማ ረዘቅናኩም ከሰጠናችሁ ከመልካሞቹ ሲሳዮች ተመገቡ። ወሽኩሩ ሊላህ አላህንም አመስግኑ። ኢን ኩንቱም ኢያሁ ተዕቡዱን የምታመልኩት እርሱም ከሆነ። ኢነማ ሐረመ ዐለይኩም አልመይተተ አላህ በእናንተ ላይ እርም ያደረገው የከለከላችሁ በክትን ነው። ወደመ ደምን፣ ወለሕመ አልኺንዚር የአሳማ ስጋን፣ ወማ ኡሂለ ቢሂ ሊገይሪላህ ከአላህ ሌላ ላለ አካል ድምጽ ከፍ የተደረገበትን ነው። فمن اضطر غير باغ ولا عاد ግፍ ፈጻሚና ድንበር ኃላፊ ሳይሆን የተገደደ ሰው فلا إثم عليه በሱ ላይ ኃጢአት የለበትም። ከነኚህ ክልክል ነገሮች ላይ ነፍሱን ለማዳን ቢመገብ። إن الله غفور رحيم አላህ ምህረተ ሰፊ አዛኝ የሆነ ጌታ ነው ይላል። አላህ Subhanahu Wa Ta'ala በእነዚህ አንቀጾች ደግሞ ለሙእሚኖች እንደውም ለመላ ሰዎች የሰጠውን ሰፊ ጸጋ እንዲጠቀሙ ፍቃድ እየሰጠ ነው። ያ አዩሃ الناس አለ፣ ሙእሚኖችም ካፊሮችም ሳይል አጠቃላይ የሰው ልጆች ሆይ ከሱ በስተቀር አምላክ የሌለ መሆኑን ብቸኛ ፈጣሪ መሆኑን ከገለጸ በኋላ ሲሳይ የለገሰው እሱ ስለሆነ ፍቃድም እሱ የሚሰጥ መሆኑን ነው እየገለጸልን ያለው። እናንተ ሰዎች ሆይ ኩሉ ሚማ ፊል አርድ በምድር ካሉ ነገሮች ላይ ተመገቡ። حال كونه حلالا የተፈቀደ ሲሆን፣ የተከለከለ ከሆነ ግን ታቀቡ። ጠይበን ማለት ደግሞ ለሰውነት ተስማሚ አእምሮና አካልን የማይጎዳ ገንቢ የሆነ ምግብ ተመገቡ። ሙስተጣበን ወላ ተተቢዑ ኹጡዋት الشيطان የሰይጣን እርምጃዎች ግን አትከተሉ አለ። የሰይጣን መንገዶቹ ብዙ ናቸው። አንዳንድ ጊዜ አላህ የፈቀደውን ነገር በመከልከል ሰዎችን ያታልላል። ለምሳሌ አረቦች በጃሂልያቸው፣ ዛሬም በየቦታው ያሉት ጃሂልያዎች በሒራ እያሉ የእንስሳት ጆሮዎችን እየሰነጠቁ ለአማልክቶች የተለቀቁ ያደርጓቸዋል። እንዲሁም የሚለቋቸው አሉ፣ ወሲላ የሚሉም አሉ። ما جعل الله من بحيرة ولا سائبة ولا وصيلة ولا حام ብሎ አላህ የገለጸውና ሌላ ሱራ ላይ በሰፊው ኢንሻአላህ የሚመጣው ይሄ እንግዲህ አላህ የፈቀደውን ተህሪም ያደረጉ ናቸው ማለት ነው። ይሄ ወንጀል ነው። አንድን ነገር ይፈቀዳል ማለትም ሆነ አይፈቀድም ማለት የኻሊቁ ልዩ መብት ነው፣ የጌትነቱ መገለጫም ነው። አላ ለሁ الخلق والአምር መፍጠርም የሱ ነው፣ ማዘዝም የሱ ነው። ስለዚህ መከልከል የሚችልም የለ፣ ማዘዝ የሚችልም ከእርሱ በስተቀር የለም። ይህን ያደረጉ ሁሉ የሱን ኡሉሂያ ነው እየተቀናቀኑ ያሉት። أم لهم شركاء شرعوا لهم من الدين ما لم يأذن به الله እንደሚለው في صحيح مسلم من حديث عياض بن حمار رضي الله تعالى عنه عن رسول الله صلى الله عليه وآله وسلم قال: يقول الله تعالى: إن كل ما أمنحه عبادي فهو حلال لهم. እኔ ለባሪያዎቼ የምለግሰው ማንኛውም ነገር ለነሱ የተፈቀደ ነው ይላል። እኔ የለገስኩት የተፈቀደ ነው። ወኢኒ ኸለቅቱ ዒባዲ ሑነፋ ባሪያዎቼን ትክክለኛዎች አድርጌ ነው የፈጠርኳቸው። አስለን ሲፈጠሩ ከሽርክም ከኩፍርም የጸዱ ሆነው ትክክለኛ ጤነኛ ሆነው ነው የተፈጠሩት። ፈጃአትሁም الشياطين فاجتالتهم عن دينهم ሰይጣኖች መጡና ግን ከዲናቸው ላይ ወደ ሌላ አቅጣጫ ነዷቸው። ወሐረመት ዐለይሂም ማ አሕለልቱ ለሁም እኔ የፈቀድኩትን ነገር ሐራም አደረጉባቸው ይላል። አላህ የፈቀደውን መከልከልም ሆነ አላህ የከለከለውን መፍቀድ በእኩልነት ደረጃ ተውሂድ አልኡሉሂያ ጋራ በቀጥታ የሚጻረር ነገር ነው። ማዘዝና መከልከል የአላህ Subhanahu Wa Ta'ala ሐቅ ስለሆነ ማለት ነው። አላህ ደግሞ የሚጎዳን እንጂ የሚጠቅምን የከለከለን አንዳችም ነገር የለም። ይኸው ሲፈቅድ እንኳን ሐላለን ብሎ ጠይበን አለ። ኸባኢስ ከሆነ ሐራም ነው ማለት ነው። ይህንን ማዕና በሌላ አያ ተናግሮታል። الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل يحل لهم الطيبات ويحرم عليهم الخبائث ጥሩ ነገሮችን ይፈቅድላቸዋል፣ መጥፎ ነገሮችን ጉዳት ያላቸውን ነገሮች ይከለክላል። ما حرم الله إلا شيئا يضر بالإنسان ሰውን የሚጎዳ የሆነን ነገር እንጂ አላህ Subhanahu Wa Ta'ala የሚጠቅም አንድም የከለከለው የለም። ስለዚህ ለምን ነው የሚከለከለው? ምንድነው ችግሩ እያላችሁ የሰይጣንን መንገድ አትከተሉ አለ። ሸይጣን ይመጣና ዚና ሐራም ነው ስትለው ምንድነው ዚና ሐራም የሚሆነው? በጎ ፈቃድ ሆኖ ሁለታችን ተስማምተን ካደረግነው ይላል። እንግዲህ ወንድና ሴት አድርጎ የፈጠረው ረበል ዓለሚን የፈቀደበት መንገድ አለ፣ የከለከለው አለ። እኛ በራሳችን እንደፈለግን አይደለም። ኸምር ሐራም ነው ሲባል እኔ ያዝናናኛል ጥሩ ነው ይላል። ኹጥዋት ሸይጣን ማለት ይሄ ነው። እንዲህ እያደረገ ነው የሚያሽበለብለው ሸይጣን። ሐራምን የሚበሉ ሰዎች ደግሞ ወደ አላህ ያለው በራቸው የተዘጋ ነው። ዱዓ እንኳን ቢያደርጉ የማይቀበላቸው ሰዎች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ገልጸዋል። አንድ ሰው ዛሂድ መስሎ ጥሩ ሰው መስሎ ذكر إن الله أمر المؤمنين بما أمر به المرسلين وقال يا أيها الناس يا أيها الذين آمنوا كلوا من الطيبات واعملوا صالحا አለ። መልእክተኞች ነው ደግሞ يا أيها الرسول كلوا من الطيبات واعملوا صالحا ሙእሚኖችን كلوا من الطيبات ما رزقناكم واعملوا صالحا እንደዚህ ብሎ አዟል። ثم ذكر الرجل يطيل السفر أشعث أغبر ከዛ አንድ ሰው አነሱ ነብዩ ሰለላሁ ዐለይሂ ወሰለም መንገድ ያበዛል፣ በየጊዜው ሐጅ፣ በየጊዜው ዑምራ፣ በየጊዜው ዳዕዋ፣ በየጊዜው ምን እያለ ይወጣጣል። ኸይረኛ መስሎ ማለት ነው። አሽዓት ነው የተጎሳቆለ አቧራ የሚታይበት ይንገላታል። በኸይር ስራ ላይ ግን يمد يديه إلى السماء يقول يا رب يا رب يا رب እጁን ወደ ሰማይ ዘርግቶ ጌታዬ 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 ይለምናል። ومطعمه حرام وملبسه حرام وغذي بالحرام فأنى يستجاب له። የሚበላው ሐራም፣ የሚለብሰው ሐራም፣ የተቀለበው ከልጅነት እስከ እውቀት በሐራም ሰውነቱ የተገነባው አላህ እንዴት ዱዓውን ይቀበለዋል? ኸይሩ እንኳን እየሰራ ማለት ነው። وروى ابن مردوية عن ابن عباس قال تليت هذه الآية عند النبي صلى الله عليه وسلم. ነብዩ ዘንድ እቺ አንቀጽ ተነበበች። يا أيها الناس كلوا مما في الأرض حلالا طيبا የምትለው። فقام سعد بن أبي وقاص فقال يا رسول الله ادعو الله أن يجعلني مستجاب الدعوة الله ዱዓዬን ተቀባይነት ያለው ያደርግልኝ ዘንድ ዱዓ አድርጉልኝ አላቸው። فقال يا سعد አሉት ነብዩ ሰለላሁ ዐለይሂ ወሰለም። አሁን ይሄ ዱዓ ሳይሆን የሚያስፈልገው የሚፈለግ ተግባር አለ አላህ እንዲቀበልህ። አጢብ መጥዓመከ ተኩን ሙስተጃብ الدعوة የምትበላውን ነገር ጥሩ ነገር ብላ፣ ሐላልን ማለት ነው። ከዛ አላህ ዱዓህን ይቀበለዋል። والذي نفس محمد بيده إن الرجل ليقذف اللقمة الحرام في جوفه ما يتقبل منه 40 يوما። ሕይወቴ በእጁ ባለችው አላህ ይሁንብኝ አንድ ሰው ሐራም የሆነች ጉርሻን ወደ ሆዱ የወረወረ እንደሆነ ለ40 ቀን አላህ አይቀበለውም። وأيما عبد نبت لحمه من السحت والربا فالنار أولى به። ማንኛውም ስጋው ከሐራምና ከሪባ የበቀለ ባሪያ እሳት ናት ለሱ ተገቢ የምትሆነው አሉ። ስለዚህ ሐላልም ብሉ ጠይብን ብሉ፣ የሰይጣንን መንገድ ግን አትከተሉ። ሐራሙን ለምን ሐራም ሆነ ሐላሉን ለምን ሐላል ሆነ እያለ ሹብሃ ያመጣባችኋልና። ወላ ተተቢዑ ኹጥዋት الشيطان إنه لكم عدو እርሱ ለእናንተ ጠላት ነው ወዳጅ መስሎ ጠጋ ቢልም። إن الشيطان لكم عدو فاتخذوه عدوا ስለዚህ ጠላት አድርጋችሁ ያዙት። إنما يدعو حزبه ليكونوا من أصحاب السعير የእሳት ጓዶች እንደሆኑ ነው ፓርቲውን ወይም ደግሞ ቡድኑን የሚጠራው። أفتتخذونه وذريته أولياء من دوني وهم لكم عدو እርሱንና ዝርያዎቹን ከኔ ሌላ ወዳጆች አድርጋችሁ ትይዟቸዋላችሁ እነሱ ጠላቶቻችሁ ሆነው ሳለ። ቢእሰ للظالمين بدلا ከተለዋጭ በኩል ምንኛ የከፋ ተለዋጭ ነው ግፈኞች የመረጡት ይላል። خطوات الشيطان ምንድነው? قال قتادة والسدي كل معصية لله فهي من خطوات الشيطان ማንኛውም ኃጢአት የሰይጣን እርምጃ ነው።
فقال عكرمة هي نزغات الشيطان፣ የሸይጣን ጉትጎታዎች ናቸው። መጥፎውን ነገር ጥሩ አስመስሎ ያሳየዋል። ከዛ በኋላ ይሄንን ነገር እንዴት አድርጌ ተዋለሁ ይላል። የሸይጣንን መንገድ አትከተሉ ማለት እንግዲህ በጣም ሰፊ የሆነ ትርጉም ነው ያለው ማለት። ከዛ የበለጠ ደግሞ አብራራው። ለምንድን ነው አትከተሉ የተባለው? ኢነማ የእሙሩኩም ቢሱ፣ ክፉ ነገር ትሰሩ ዘንድ ነው ሸይጣን የሚያዛችሁ፣ ክፉን ደግ አስመስሎ። ወልፈሕሻ አለ። ፈሕሻ ማለት ለሰሚውም ራሱ ዘግናኝ የሆነ ማስጠሌ የሆነ ማለት ነው። እንደ ዚና የመሳሰሉ ነገሮች ናቸው። ወአግለዙ من ذلك ከዚህ ሁሉ ደግሞ የበለጠ ከባድ ወንጀል ምንድነው? በአላህ ላይ የማያውቁትን መናገር። ወአን ተቁሉ ዐለ ላህ ማ ላ ተዕለሙን። ኢብኑ ከሲር እዚህ ላይ በጣም ድንቅ የሆነች አረፍተ ነገር አስቀምጠዋል። قال رحمه الله فيدخل في هذا كل كافر وكل مبتدع፣ ማንኛውም ካፊር ማንኛውም የቢድዓ ባለቤት ሁሉ እዚህ አንቀጽ ውስጥ ይገባል። أن تقولوا على الله ما لا تعلمون የሚለው ካፊርም ዝም ብሎ ዋህይን ተንተርሶ ሳይሆን ከራሱ ተነስቶ ስለ አላህ ብዙ ነገር ይናገራል። ሙብተዲዖች ደግሞ ምንድነው ዲኑ ላይ ሁጃ ሳይኖራቸው እቺ ነገር ጥሩ ሳትሆን አትቀርም ብሎ ልጥፍ ያደርጋሉ። فقالوا على الله بغير علم፣ አላህ ላይ ያለ እውቀት ተናገሩ ማለት ነው። وإذا قيل لهم ለነኚህ ለከሃዲያን የተባለ ጊዜ ስሜታችሁን ከምትከተሉ ሰይጣንን ከምትከተሉ اتبعوا ما أنزل الله፣ አላህ በመልእክተኛው ላይ ያወረደውን ተከተሉ፣ ያላችሁበትን ድንቁርናና ጥመትም ተውት ተብሎ ምክር ሲሰጣቸው ኧረ በፍጹም ይላሉ። ይልቁንስ እኛ የምንከተለው በል ነተቢዑ ማ አልፈይና ዐለይሂ አባአና፣ አባቶቻችንን ያገኘንበት መንገድ እንከተላለን። ከፋም ለማም ከነሱ መንገድ ውጪ ፍጹም አንከተልም። ጣዖት እያመለኩ የነበሩ ከሆነ ያንኑ ጣዖት እናመልካለን፣ ሌላም እነሱ የሚያጠፉትን እንሰራለን። አባት ቁም ነገር ከያዘ ልጅ አባትን ቁም ነገር ማንሳት ደግ ነው። ግን አለ አወለው ካነ አባኡሁም ላ ያዕቂሉነ ሸይአን ወላ የህተዱን፣ አባቶቻቸውን ይከተላሉ እንዴ? አባቶቻቸው ምንም የማያውቁ ትክክለኛ መንገድንም የማይይዙ እውር ድንብሮች ቢሆኑ እንዴት ነው ይሄንን የሚያደርጉት? አለ። ከዛ በኋላ እነኚህ ሰዎች አባቶቻችንን እንጂ ሌላ አንከተልም ስላሉ ጆሮአቸውን ዘግተዋል። እነሱን አስተምራለሁ ወደ መንገድ አመጣቸዋለሁ ብሎ የሚደክምና የሚለፋ ሰው እንስሳትን በቋንቋ እንደማናገር ነው። ወመሰሉ الذين كفروا كمثل الذي ينعق፣ እንደሚጮህ ሰው ነው። እንግዲህ ከብት የሚያረባ ሰው ናይ ሂጂ እያለ ይናገራል። ምናልባት ድምፁ ከፍ ሲል ብቻ በደመ ነፍስ ደንግጣ ወደ ቀኝ ወደ ግራ ልትሄድ ትችላለች፣ ወይም ዱላ ፈርታ። ግን የሚናገረው ቋንቋ አይገባትም። እነኚህም ሰዎች አንቢያዎች የሚናገሩት ሳሊሖች የሚናገሩት ነገር ለነሱ ያን ያክል ነው። ድምፁን ብቻ ነው የሚሰሙት እንጂ ውስጡን አይረዱትም። ለምን? ሱሙን ደንቆሮች ናቸው። ፈላ የስመዑነ አልሐቅ፣ ሐቅን አይሰሙም። ጆሮአቸው እውነትን የመስማት አቅም የለውም። ቡክሙን አንደበተ ዝግ ናቸው። ፈላ የተፈወሁነ ቢልሐቅ፣ ሐቅን አይናገሩም። ዑምዩን እውሮች ናቸው። ዐን ሩእየቲ ጠሪቂሂ ወመስለኪሂ፣ የሐቅን መንገድ ከማየት የታወሩ ናቸው። ፈሁም ላ ያዕቂሉን፣ እነሱ ምንም ነገር አያዩም ማለት። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ኩሉ من طيبات ما ረዘቅናኩም። ቅድም ያ አዩሃ الناس ነበር፣ መላ ሰዎችን ነበር። አሁን ደግሞ ከሰዎች የማይቀበል መሆኑን ረብል ዓለሚን መኖሩን ስለሚያውቅ ሙእሚኖችን ለየት ባለ መልኩ ጠራቸው በተወደደው ስማቸውና መገለጫቸው። እናንተ በእኔ ጌትነት ያመናችሁ ባሪያዎች ሆይ ኩሉ ምን ጠይባት ማ ረዘቅናኩም፣ እኛ የለገስናችሁና የቸርናችሁ ከሆነው ጥሩ ሲሳይ ላይ ተመገቡ። ተመግባችሁ ደግሞ ዝም ብላችሁ ወደ ፈለጋችሁ መሄድ ሳይሆን ወሽኩሩ ሊላህ፣ አላህንም አመስግኑት ምስጋናውን አድርሱ። إن كنتم إياه تعبدون የምታመልኩትና የምትገዙት እሱን ከሆነ ይህንን ማድረግ አለባችሁ አለ። የፈቀድንላችሁን ብሉ ካለ በኋላ የፈቀደውን አንድ ሁለት ሶስት ብሎ አልቆጠረም። ለምን? የተፈቀደው በጣም ብዙ ነገር ስለሆነ ቁጥር ስፍር ውስጥ አይገባም ለሰው ማለት ነው። ረብል ዓለሚን መቼም ሁሉንም ያውቀዋልና። ስለዚህ ምንድነው የተከለከሉትን ነው የቆጠረው። ኢነማ ሐረመ ዐለይኩም الميتة والدم ولحم الخنزير وما أهل لغير الله። አራት ነገር ጠቀሰ እዚህ ቦታ ላይ። ሌላ ቦታ ላይ ደግሞ ሌሎች የተጨመሩ አሉ። እነዚህን ነገሮች ነው አላህ Subhanahu Wa Ta'ala ሐራም ያደረገው። መይታ ማለት ስጋቸው ሊበላ የተፈቀዱ እንስሳቶች በሰው እጅ ታርደው አላህ በሚፈልገው በፈቀደው መልኩ ስሙ ተጠርቶ እስካልተሰው ድረስ ሐራም ናቸው፣ በክት ይባላሉ። እነሱን ግን አትብሉ አለ። ሌላ ሱራ ላይ ዘርዘር ያደርገዋል። حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به والمنخنقة والموقوذة والمتردية والنطيحة ይላል። ታንቃ የሞተች፣ በቅምዝምዝ ተመታ የሞተች፣ ገደል የገባች፣ ከብት ወግቷት የሞተች ሁሉ ሐራም ናት። ሙእሚን የሆነ ሰው በአላህ ስም ያረዳት ብቻ ናት ሐላል የምትሆነው ማለት ነው። ከዛ ውጭ ደግሞ የባህር እንስሳቶች ውጭ ከወጡ መኖር የማይችሉ በአጠቃላይ ተፈቅደዋል። أحل لكم صيد البحر وطعامه متاعا لكم وللسيارة ብሎ እንደሚገልጸው እና የከለከላቸውን ነገሮች እዚህ ቆጠረ። መይታ፣ ከዛ ቀጥሎ ደም፣ ማንኛውም የደም አይነት ክልክል ነው። ሁለት ነገሮች ሲቀሩ እነሱ ምንድናቸው? ጣፊያና ጉበት። እነሱ ያው የረጉ ደም ናቸው في الواقع ማለት ነው። ግን ተፈቅደዋል እነሱ ጉዳት ስለሌላቸውና ጥቅም ስላላቸው። በሐዲስ እንደመጣው أحل لنا ميتتان ودمان السمك والجراد والكبد والطحال እንደሚለው ማለት ነው። ወለሕሙ الخنزير የአሳማ ስጋም ደግሞ ተከልክሏል። በጣም በርካታ ጉዳቶች አሉት። አላህ Subhanahu Wa Ta'ala ለዛ ስል ከልክሎታል፣ ቢታረድም ባይታረድም ማለት ነው። ከዛ ውጪ ወማ ኡሂለ እነዚህ ከላይ እስካሁን የጠቀስናቸው የጤንነት ጉዳት ስለሚያደርሱ ነው። ይሄኛው ደግሞ አራተኛ ወማ ኡሂለ ለገይሪላህ የሚለው የዐቂዳ ጉዳት ነው የሚያደርሰው። ከአላህ ሌላ ያለ አካል ስም የተጠራበትና ድምጽ ከፍ የተደረገበት በላት በዑዛ በሁበል ወይም እንግዲህ በኡምራ ሁሴን በጂላኒ በውቃቢ በጂኒ በሰይጣን በማንኛውም ከአላህ ሌላ ባለ አካል ስም የታረደ ሁሉ እዚያ ውስጥ ይካተታል ማለት ነው። ዲን እስላም ሐላልን ሐላል ሐራምን ሐራም ብሎ ቢገልጽም አንዳንድ ጊዜ ሰው አማራጭ የማያገኝበትና ህይወቱ አደጋ ላይ የምትወድቅበት ቦታ ላይ ደግሞ ያግራራል። አህካም الضرورة ይባላል። የችግር ጊዜ የጭንቅ ጊዜ የሚያገለግል ህግ ነው ይሄ። الضرورات تبيح المحظورات ይላሉ ዑለማዎች። እዚህ ምን አለ? فمن اضطر የተቸገረ ሰው غير باغ ولا عاد። غير باغ ማለት በሽፍትነት የወጣ ሳይሆን ولا عاد ሲበላ ደግሞ ህይወቱን ከማትረፍ ባሻገር ድንበር ያላለፈ ሳይሆን የግድ ለደሩራ ያክል የሚበላ ከሆነ فلا إثم عليه። ስለዚህ በጣም ተቸግሮ ህይወቱ ልጠፋ ቀርባ በክት የሚበላ ሰው መጥበስ፣ መቀቀል፣ ጨው መጨመር፣ ማጣጣም አይፈቀድለትም። ያገኘውን ነገር ዝም ብሎ ብቻ መብላት ነው። ያ የህይወት አድን ጉዳይ ስለሆነ ማለት ነው። ከዛ በላይ እንግዲህ ማጣጣምና እንደዚህ ቅመማቶችን መጨመር ከሆነ የቅንጦት ጉዳይ ነው የሚሆነው ከደሩራ አልፎ ማለት ነው። لذلك ምንድነው የሚለው لا يشوي من الميتة ليشتهيه ولا يطبخه ولا يأكل إلا العلقة። አይጠብሰውም አይቀቅለውም ትንሽ ትንሽ ብቻ እንጂ ደግሞ እስከሚጠግብም አይበላም። ምናልባት ጉዞው ረጅም ከሆነና ከዛ ላይ ስንቅ ካልያዘ መሄድ የማይችል ከሆነ መያዝ ይችላል። ካለፈ በኋላ መጣል ይኖርበታል እንጂ ضرورة الضرورة تقدر بقدرها ይላሉ ፉቃሃዎች።
ከመጠኗ ማለፍ የለባትም። እንዲህ አይነት ችግር ላይ ያለ ተፈቅዶለታል። فمن اضطر في مخمصة غير متجانف لإثم حتى ጉዞው ራሱ የወጣበት ነገር የወንጀል ጉዞ ከሆነ ሩኽሳ አይፈቀድለትም፣ መሞት ነው ያለበት እንጂ ማለት ነው። በዚህ መልኩ ነው አላህ Subhanahu Wa Ta'ala የፈቀደው። እንዲህ ከሆነ إن الله غفور አላህ ምህረተ ሰፊ ነው፣ ረሒም አዛኝ ነውና በባሪያዎቹ ላይ አይጨክንባቸውም፣ ህይወታቸውን ማትረፍ የሚችሉበትን ነገር ይፈቅድላቸዋል ነው የሚለው። በዛሬው ደርስ እንግዲህ እስካሁን ያየናቸው بإذن الله عز وجل በቂ ናቸው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.